ብዙ እኮ የማላውቃቸው ሰዎች።
ማማ ባርባራ በቃ ተኙ በጊዜ ጡጦትን እየጠቡ እንደ ህፃን ልጅ።
ተው ተው፣ በእናትህ ተው፣ ሰው ከወጣ ተው፣ በእናትህ ጃፒ ተው።
በቃ ለምን ግን ነው አመራችሁ የምትጣሉት?
አንዳንዴ እንትን በልሽ።
በቃ ጣል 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 አድርጊብኝ፣ ጣል አድርግብሻለሁ።
አንዳንድ ሰው ይኸውልህ፣ አንዳንድ ሰው ቶሎ የሚከፋው ሰው አለ እና እንትን አንተም ራሱ እንትን በል።
ምን ችግር አለ?
እኔ ምንም አይመስለኝም። ያንተ እንደውም ምርቃት እኮ ነው ለእኔ።
እኔ ከተገጣጠሙት መሀል ነች ማማ ባርባራ።
ባርባራ ራሱ ጃፒ ስታየው ራሱ በቃ መነጋገር ትፈልጋለች። እንዲሁ normal።
እንጂ ግን ስማ፣ ባርባራም እኮ step ዋን አስሞልታ ነው ታውቃለህ።
ኧረ እኔ አላውቅም።
እኔ receipt ሁሉ አለኝ። እግዚአብሔር እግዚአብሔር ምዬ ነው
እግዚአብሔርም
በምንድን ነው የሚሞላው?
የምነግርህ። እግዚአብሔርን አስሞልታ አሰርታ ነው። አንዴ ያልተሰራ እኮ የለም አባቴ። ቢዮ ነገር ለማግኘት ከባድ ነው እዚህ።
እ? ምንድን ነው?
አንቺ አይገባሽም። እኔ እና እሱ ተግባብተናል።
ወይ መድኃኒዓለም እና አስረዳኛ፣ በበትም መልክ ቢሆን አስረዳኝ።
ባሻውን ወደ ራስ ተመልሳለህ። ሳትናደድ አውራ ለማለት ነው።
Yeah man, yeah man, yeah man። ኧረ አሁንማ እኮ በቃ እኮ ተፋትፏት እኮ እንዴ።
እንዴ ይህቺ ሴትዮ ያሳበርናት እንዴት ነው? እየሳቅንባት አይደል እንዴ? አሁንም መሳቅ ነው።
Yeah man፣ አይቺ በቃ ከዚህ yeah man።
ቅድም እኮ ተቀይሮ ነበር እኮ፣ አሁንማ ተረጋጋ።
በጣም ተናድጄ ነበር። እንዴ እኔ ማለት በቃ የሆነ
እንዴ ዝም በይ ምናምን ማለት እኔ እኮ በውስጥ ደወልኩኝ እኮ ቢጨንቀኝ።
ስሙን ሳጠሪ ምናምን የሰው ልጅ ዝም ብሎ እንደዚህ ሲያነሳሽ አንዳንዴ
ችግር የለውም። አይ አንተ አይ እንዲገባክ እኮ ነው። ያው አሁን በቃ ጃፒ ነቅቷል እና ይነግርሃል ሁሉንም። ሞኝ አትሁን የእኔ ጌታ።
የሚዲያ system ኖረንበታል። ገባ?
Yeah man፣ አይ እኔ እኮ በቃ አለ አይደለ የሆነ አንዳንዴ የሆነ በቃ እፎይ ብለህ ወደነ ሌላ ሰው
ባሻ ፀጉርህም ፂምህም ራሱ ማደግ ጀምሯል። አሁን ይሄን ያቃጠላት እርግጠኛ ነኝ።
አረ ያላደገው ነገር የለም። ሁሉ ነገር እያደገ ነው። ለጨዋታ ነው። እሺ።
አብሽር አብሽር ወርቄ አብሽር።
እንድትስቅ ብዬ ነው። ሳቅ ስትል
Yeah man, yeah man። ኧረ አብሽር ወርቄ፣ ወርቄማ ምርጥ እህቴ እኮ ነች፣ ያራዳ ልጅ።
አዎ ይመችክ።
እግዚአብሔር
ሳታቅህ ነው እንጂ የማትገባበት ጉድጓድ የለም። ስትጎረጉር ነበር የኖረችው።
አዎ እውነት አይ እሱማ በቃ ያጠፋል ምናምን አልፋታለችኝ
ችግር የለውም። እሱም ለምን እንደሆነ ገብቶታል። ወደፊትም ይገባዋል። ጃፒ ወጣ እ?
አልፋታለችኝ ያቺ ነች እንጂ ወርቄ እኮ ምንም እኮ መጥፎም ጥሩም ተናግራኝ እኮ it's okay እኮ ነገሮች እኮ በይቅርታ ትተላለፊያለሽ።
ደግሞ ለክፉ አሳልፌ ያው እንትን አላ ዝም በላቸው።
ሰው ይቅርታ ተባብለሽ
ስለ እኔና ስለ አንተ እንትን አትበል። ለምን እንደሆነ ወደፊት ይገባሃል እና ወደፊት እንትን ትላለህ።
አዎ ጃፒ ራሱ መሰለኝ ወጣው እንጂ ሰው
አዎ ራሱ ነው የወጣው። እሺ የታለች ማሬ? ማሬ እኮ ናፈቀችን። እስቲ ያሳየን፣ እስቲ ቀፋት፣ እስቲ ሳማት፣ እስቲ አንዴ ሳማት። ቅድም እኮ እንደዛ ዝም በይ ምናምን ስትለ እንዴት እንደተቃጠልኩ አጠገብ ብሆን በጥፊ ነበር የምልህ። ጌታ እስቲ ሳማት፣ አንተ እቅፍ አድርጋትና ሳማት።
እንቅልፍሽ መጥቷል እንዴ?
ደክሞኛል።
ባለፈው እኮ ማሪ ማለት ነው አሁን ካሁን ቻው እላችኋለሁ እያልኩኝ ልጅቷ በቃ በመሀል ልታስገባኝ አልቻለችም። ገባሽ? በጣም እያወራች ነበርና ዝም ብዬ እዛው ላይ ተኛው መሰለኝ።
ተኛሽ እኮ ነፍጠኛ ነኝ።
ሳልላችሁ
እስክንጨርስ እኮ ከኛ ጋር ነበርሽ።
እናቴ ትሙት ቻው ብዬ ሌላ ቤት ሄጄ ሌላ ቤት ወሩሮኝ ማለት ነው። ሌላ ቤት ልክ እናንተ ስትዘጉ ሌላ ቦታ ሄዶ ስልኬ ቻርጅ ዘግቶ ምናምን ስነሳ ማለት ነው ቻው ልላችሁ ነበረ እና ልታስገባኝ አልቻለችም። እሷ በጣም እያወራች ነበረ እና ነገርም ስለነበረ የሚታገር
እኛ ደግሞ ነፍጠኛ ነኝን አስወጧት ሲሉን no እሷ አትወጣም፣ በቃ እኛ ስንወጣ ነው የምትወጣው ከኛ ቤት ነው።
አዎ እንደዛ አለን እያሉ ነበር። አስወጣት ምናምን ምናምን ብለን ስንለው እንደዛ አለን እያሉ ነበር። እና አሁን ምን ልላችሁ ነው የገባሁት፣ አሁን ዮኒ ማኛ አለ አይደለ? እቴቴ የሚል ስም አለው። ከቴቴ ጨምሮ ሲኒ አለ። ከቱናው ጨምሮ እሷን ደግሞ ምን እናርግላት ሰራዊቱ ለመንቀሳቀስ ማለት ነው።
ወርቄ ትንሽ ቆይተሽ live ላይ ኒፍ ትያለሽ። ኒፍ ምንድን ነው?
ምን አልሽ ቆንጅት? ምን አልሽ? የሆነ comment እያነበብኩ
አሁን እቴቴ አለ አይደለ?
እኔም እያነበብኩ አይገርምሽም ማሬ?
ከቴቴው ቀጥሎ ሲኒ አለበት። ከቱናው ጨምሮ ምን እንጨምርላት? ምን ይሁንላት? እባብ እናርገው? ምልክቱ ምን ይሁን? እንደ ሀሳብ
ኧረ ቱና በቂዋ ነው።
ቱና ብቻ ይበቃል።
ይበቃል።
በቃ ሰምታችኋል። እዛ ስትሄዱ ቱና ቱና እያላችሁ እኮ በ comment ማጥለቅለቅ አለባችሁ።
ቱና ገንዳ ብላችሁ ጻፉለት እናቴ።
ገንዳ።
ገንዳ ቱና ገንዳ ቱና በሉ።
ቱና ገንዳ።
ቅድም ያለውን አልሰማሽም?
ናውጣ ጎንደሬ
Expired የሆንሽ ቱና።
አንድ ቀን እኮ ወጥቼ እንኳን እኮ መልሼላት አላውቅም። የኔን ህይወት ብቻ ነው የምታንዣብበው እንዲህ እያልሽ ሌት ተቀን አይሰለችሽም?
ፋራ ትላለህ እንዴ? ምን አባካ ገባ?
Block አርጊው፣ block አርጊው፣ block አርጊው።
ይኸውልሽ ምን አለ መሰለሽ ማራናዊት፣
Block mute ነው የማደርጋችሁ እኔ።
እኔ አሁን ቅድም ማለት ነው በጣም
ማታ
ተያቸው፣ block አርጊው።
ተው አትሳደቡ፣ ተው ተው። ቆይ አንድ ነገር ልንገርሽ ማሬ፣ ያናድዳል ነገሩ በጣም ያናድድ። ሰው ሳትጠሪው ምን ሳትይው እንትን ሲልሽ በጣም ለማናደድም ነው ደግሞ እንደዛ የሚደረገው። ገባሽ? እኔ ነገረኛ ነኝ አይደለ? ለዚህ የምትጀምሪው ለማናደድ ነው። ታውቂያለሽ? ገባሽ? ለማናደድ ስለሆነ ወዳው ግን ንዴትሽን ምናምን ካሳየሽኝ ገባሽ ደስ ይለኛል። ለምን አናድጃታለሁ፣ አቃጥያታለሁ እላለሁ።
ነው ወርቄ ሰዎች እኮ ነን። አዳምጪኝ ወርቄ አንዴ። እኛ ሰዎች ነን። እኛ ፈጣሪ አይደለንም፣ ሰዎች ነን። አንዳንድ የሚያናድድ ነገር አለ። የሰው ልጅ ዝም ብሎ ስምሽን ሲያነሳ ከእንደገና ደግሞ እያላከከውን ነገር ያልበላውን ነገር ሲያክ በጣም ያናዳል። ገብቶሻል? ቅድም አሁን እኛ እዚህ ጋር ዘና እያለን ነበረ። ባርባራ ጋር ዝም ብለን scroll ስናረግ አይተናት ቀን ላይ እንደዚችው ስለ ፖስታ ስታወራ ነበር። ንቀንተው ነው። አሁን ደግሞ ጭራሽ የምትኖርበት ቤት ድሃ ነች፣ እንደዚህ ነች። እኔ መች ሀብታም ነኝ አልኩሽ፣ ግን በጣም እቦንስሻለሁ። እናቴ ትሙት ቡንስንስ ነው ማድረግሽ፣ ምዬ ነው የምነግርሽ ማለት ነው። ግን ይሄ show up ምናምን አስፈላጊ አይደለም። ስለዚህ ደሃ ነሽ አልሽኝ accept አደርገዋለሁ። ግን ስሜን እያነሳሽ አታውሪ። በቃ ልጁ ትቶሻል፣ ተይው። በጣም ነው የሚያስጠላው። እናቴ ትሙት እንዴ ቤት ካልቀየረ ይሄ አሁን Ausweis እንኳን ሳይፈልግ አሳየ። ገባሽ? አድራሻ አልቀየሩም ብላ ቀኑን ሙሉ እንዴ በጣም ይሰለቻል እኮ ወርቄ። አንዳንዴ እኮ ትችዋለሽ፣ ግን የሆነ ሰዓት ላይ በቃ በጣም ነው የሚበዛው፣ በጣም ነው የሚያስጠላው።
ትክክል። ያናድዳል፣ ያስፈራል።
እኔ ማንቄ ትቻታለሁ።
የሆነ ነገር እሷ የፈለገችው እሱ እንዲሄድላት ነው። አንዴ በቃ እንደው እግሩ ላይም ሆና ተጠምጥማም ምን ብላም ማለት ነው ማድረግ የምትፈልገው ነገር አለ።
ተናድጄ ሄጄ እዛ የሆነ ነገር ስል እኔም ፈልጎ መጣ። ይኸው
በቃ እሷ እንደዛ ነው የፈለገች። እኔ ቅድም እያወራው ነበር፣ ይሄ ልጅ ተመልሶ እዛ ቦታ ላይ ይገኛል እያልኩ ነበር። ታውቂያለሽ ለምን ብትይ ማለት ፈርቻለሁ። እውነቱን ልንገራችሁ ውስጤ
ወርቄ ሞቶ ነው እንትን ብሎ ነው እዛ የሚሄደው። በጭራሽ አይሄድም። እንዴት ነው የሚሄደው?
እኮ ይኸውልሽ አሁን ምን ንዴት ያስኬዳል። እኔም ብሆን ማለት ነው ሄጄ እጣላል። ከዚህ በፊት የገጠመኝ ነገር ስላለ ነው። ገባሽ? ቅድም እያልኩ ነው፣ ውስጤ የፈራው ነገር አለ። እሷ እንደዛ ስትጀምር የቀኑን ፖስታ ምናምን ሳይ ማለት ነው በቃ ይሄ ልጅ እንትን ይላል፣ እዛ ይሄዳል።
ነው ቀን
ገባሽ? የሚሄደው ለነገርም ሊሆን ይችላል፣ የሆነ ነገር ሊያደርግም ይችላል። ገባሽ? በንዴት ትሄጂና እሷ ግን እንዴት እንደምትለሳለስ እባብ እኮ ሲታይ አንቺ ወርቅ እኮ ነው የሚመስለው። እባብ አይተሽ ታውቂያለሽ? ወርቅ ነው የሚመስለው። ልክ ስትይዡ ነው መርዙን የሚተፋው።
Guys የሚሄደው እኮ ተናዶ የሆነ እንትን ለመጣላት ወይ የሆነ ነገር ነው እንጂ ለሌላ ነገር አይደለም።
እና ለመጣላት ከሄደ እዛ ካገኘችው እሷ ተቅለስልሳም ሆነ ምን ብላ ምን እንደምትል ምን ታውቂያለሽ? ምን ተዘጋጅታ
ለመጣላትም አይሄድም። አይደለም። እኛ የምናደርገው እናውቃለን።
እኮ ታዲያ እና
ይሄ ሀገር ማለት ነው ለዜጋውም ለስደተኛውም እኩል ነው።
እዚህ ጋር የሚጽፉትን ይኸው ወርቄ ልክ ነች። እሱን ነው የምትፈልግ። ከዛ ለፖሊስ ልታስይዘው ሊሆን ይችላል፣ አይታወቅም። ያሰበችውን እኛ የልቧን አናውቅም። ገባሽ?
ነው እንደዛ በጣም መስጥ
የፈለገችው ነገር አለ። አሁን አንቺና እሷ ምንም አገናኛችሁ። አንቺ ደሃ ሆንሽ ሀብታም ሆንሽ አይመለከታትም። ደግሞ ማለት ነው በ Europe ላይ ከምንም በላይ ለልጅ babysitter ቤት ውስጥ ቀጥሮ ማለት ነው እንትን ማለት በጣም በጣም ብዙ ነገር ያስፈልጋል። ይሄ ብቻ በቂ ነው። እግዚአብሔርን ነው የምልሽ።
መናገር እንግዲህ ጭንቅላቷ ባዶ ስለሆነ ነው እንጂ ጭንቅላቷን ብታሰራውማ ኖሮ በጣም በብዙ ነገር አሰርታው ማወቅ ትችል ነበረ።
Europe ላይ በፍጹም።
ግን ስለማይለጠፍብኝ
ናፍቆት ምን እንደምትልሽ ታውቂያለሽ? በድሮን ነው የምንመልሰው።
ለዚህ አሁን አንቺ ደሃ ሆንሽ አልሆንሽ እሱ ወዶሻል፣ ተዋዳችኋል፣ መብተሽ ነው።
ኧረ እኔ ደስ ይለኛል። ደሃ ነኝ። እኔ እኮ ሀብታም ነኝ አላልኩም፣ ደሃ ነኝ እኮ።
እንዴ? ማን ብር ይዞ ተወለደ? ይኸውልሽ ማን ብር ይዞ ተወለደ? እስቲ ብር ይዞ የተወለደ ሰው አሳዩን። እንዴ እነሱ ስንት ዓመት እዚህ በስብሶ ተቀምጦ አንድ ሱቅ ከፍተዋል እንዴ?
ብቻ በቂ ነው።
እኔ የሚያናድደኝ ወርቄ ወርቄ ምንድን ነው?
አንቺ ቆይ አንድ መልስ ስጭኝ። ስለ ስራ ማውራት ይችላሉ? እስቲ ንገሪኝ። ስለ ሁሌ የሚያወሩት ማለት ነው ስለ ወሸላ፣ ቀጠነ፣ ወፈረ።
እስቲ ወሬያቸውን ዝም ብለሽ ስሚ።
ወርቅዬ፣ ጊዜ እኮ ፍርድ ቤት ነው። ጊዜ ፍርድ ቤት ነው። እዚህ ጋር ቲክቶክ ላይ ያለ ህዝብ በጊዜ ሂደት ሁሉንም ነገር ያየዋል። አሁን እንዲህ ነው፣ እንዲህ ነኝ፣ በዚህ ወጥቶ በዚህ ገብቶ ሀብታም ነኝ፣ ይሄ ያለኝ show up አያስፈልግም። በጊዜ ሂደት ሁሉም ሰው ሁሉን ነገር ያየዋል። ገባሽ? ማን ላይ ማን ምን ላይ ደረሰ
እያየን አይደለ እንዴ?
ወርቄ አንድ ነገር
እያየን እኮ
ወርቄ አንድ ነገር ንገርሽ። እቺ ልጅ በጣም ማርዬ በጣም ማደንቅላት እና ካየሁባት ከምወድላት ነገር ስራዋን እንድትሰራ ሞግዚት ለልጆቿ ቀጥራለች። ስራዋን እንድትሰራ ሁለተኛ ሰራተኛ ስራዋ ቦታ ላይ ቀጥራለች። እንግዲህ አስቢው ሁለት ሰው እያስተዳደረች ነው በነጭ መንግስት በሚያውቀው ማለት ነው።
እንዴ ቀላል
የቤት ኪራዋን የመኖሪያ ቤቷን ትከፍላለች፣ የሱቋን ትከፍላለች። አስቢው በዛ ደረጃ ጭንቅላቷ ሁሌም busy ነው።
ትክክል።
እግዚአብሔርን ነው የምልሽ። እኔ ጋር
እንዴ አንድ ሰው እኛ መቅጠር አንችልም። ሆዴ ይቅርታ።
ወይ ጉዴ! ወርቄ እኔ ማለት
እስኪ ና ግባ፣ ቆይ እስኪ ና ግባ፣ እስኪ ምን ልትል ማነህ? ና ግባ።
ያሳለፍኩትን እኔ ነኝ የማውቀው። ገብቶሻል? ለልጆቼ ጊዜ መስጠት አለብኝ። ስለ ስራዬ ማሰብ አለብኝ። እናቴ ትሙት ሁሌ ነው የምለው። መጥቼ እንደውም እፎ የምለው ጭንቅላቴ free የሚሆነው መቼ እንደሆነ ታውቂያለሽ? እሱን ሳገኘውና ማታ ላይ እንጂ በጣም ብዙ ሀሳብ አለብኝ እንዴ። የቤቴን ኪራይ ከፍዬ፣ የሱቄን ኪራይ ከፍዬ፣ ሰራተኛ ከፍዬ፣ የልጆቼ የምጠብቅ ከፍዬ፣ ኑሮዬን ኑሬ አሁን ከእሷ ጋር ለመጨቃጨቅ power ኡ ይኖረኛል ብለሽ ታስቢያለሽ? የለኝም power።
ትክክል። ጎበዝ የኔ ቆንጆ። ለዛ እኮ ነው።
እኔን ማግኘት የምፈልገው እዚህ ቦታ ላይ ሳይሆን በጣም ትልቅ ቦታ ላይ ነው ራሴን ማግኘት የምፈልገው።
እሷ እያበደች ነው። ታያት፣ ትበድ፣ ትቀውስ።
ስለዚህ
ገና ጨርቋን ጥላ ማለት ነው። ገና ካካዋን በጥብጣ ትጠጣታለች። ጠብቂ። እውነቴን ነው የምነግርሽ። አንቺ እናንተ እንትናት ኩል ሆናችሁ እንትን በሉ። ከዛ ውጭ ምንም ሌላ ነገር አታስቡ። እሱ ብቻ ወደ እሷ።